ترجمة شعبة أيضا. قال سلم بن قتيبة: ربما سمعت شعبة يقول لأصحاب الحديث: يا قوم إنكم كلما تقدمتم في الحديث تأخرتم في القرآن. يا قوم إنكم كلما تقدمتم في الحديث تأخرتم في القرآن. እናንተ ሰዎች ሆይ አለ፣ ሐዲስ ላይ በቀደማችሁ ቁጥር ሁላ ቁርአን ላይ እየዘገያችሁ ነው። وهذا نعم كان موجودا እነሱ ዘንድ ነበረ። ربما ሐዲስ ብቻ ቀስዳቸው ሐዲስ በጣም የተከበረ ነገር ስለነበረ አንድ ሰው የተወሰኑ ሐዲሶች ካሉት ቤቱ ይረገጥ ነበር፣ በሩ ይረገጥ ነበር። ከ طلاب العلم ሐዲስ ሰዎች ከነበራቸው ወኔ ጉጉት ማለት ነው። ለዛ ሐዲሶችን መስማት ይፈልጋል በምንም መልኩ። ربما ለፍዙን ብቻ ነው የሚያፍዘው፣ ማዕናውን አያውቅም፣ ተፈቁህ አያረግም፣ ቦታ አይሰጥም። ለዛ ብዙ ዑለማዎች ኢንካር ያደረጉ ነበር። የእነዚህ ሙሐዲሶች ምንም ፊቅህ ያሌላቸው ብለው ኢንካር ሲያደርጉ የሐዲስን አህል ሐዲስን ሲወቅሱ ካያችሁ የሚፈልጉት እነዚህ አይነቱን ነው። لا يجمعون بين الحديث والقرآن، بين العلم والعمل፣ ዕልምና ዐመል መሃል ማይሰበስቡትን ቀስዳቸው ሐዲስ መሸምደድ ብቻ ሲሆን خطأ። قال أبو داود: قال لي شعبة: عليك بورقاء فإنك لا تلقى مثلها حتى ترجع. يعني سمعت شعبة يقول، نضر بن شميل إمام عن إمام، سمعت شعبة يقول: تعالوا نغتاب في الله، يريد الكلام في الشيوخ. تعالوا نغتاب في الله، ኑና ለአላህ ብለን እንማይን ነው። ለአላህ ብለን يعني እንናገር ነው። ሐቅን በያን እናርግ፣ ከሸር እናስጠንቅቅ ነው። انظر هذه المقولة المعروفة. روي عن شعبة قال: سميت ابني سعدا فما سعد ولا أفلح. ሰዒድ ሰዓድ የሚባል ወንድ ልጅ ተወልዶለት ሰዓድ ብሎ ሰየመው። ሰዓዳም አልነበረውም ፈላህም አልወጣም አለ። يعني هذا ما وفق. وجاء عن ابن معين: أربعة لا تأنس منهم رشدا، عن بعض السلف ከአራት ሩሽድ አትጠብቅ ብዙ ጊዜ። ከነዛ አንዱ أبناء المحدثين የሙሐዲሶች ልጆች አባቱ ዕልም ሞልቷል አገር طلاب العلم ከስንት ቦታ ተጉዘው ከሱ ዕልም ለመውሰድ በሩ ጋር ይጋፋሉ። እሱ يلعب مع ይጫወታሉ። أزهد الناس في عالم أهله. ولهذا جاء عن هشيم بن بشير أنه كان له ولد مغفل. ሁሸይም ብን በሺር የተባለው ዓሊም عالم بصرة ትልቅ ዓሊም ነበር። قصته عجيبة يا إخوان፣ የሁሸይም ቂሳው عجيب ነው። وكان أبوه يمنعه من العلم፣ ዕልም ከመማር ከመሐፈዝ ይከለክለው ነበር። يا أخي ስራ كون نفسك እንደሚሉት ራስን አደራጅ፣ የሆነ ነገር አርግ مستقبل። الله يهدي الآباء يا إخوان፣ አላህ ሂዳያ ይስጣቸው። ብዙ አባቶች ብዙ ልጆችም አላህ ሂዳያ ይስጣቸው። ያ ልጁ ዓሊም ሆኖ ብቻ ማየት የሚመኝ አባት አለ። ልጁ ላይ ይደክማል፣ ልጁ የለም በዚህ አይገባ በዚህ ይወጣል። ሌላኛው ደግሞ አባቱ ፈቅዶለት ብቻ ቤተሰብ ፈቅዶለት በተማረ ባፈዘ የሚመኝ አለ። አባቱ እሱ ላይ جثا على ركبته يعني ጥሮ ይዞታል። على صدره كما يقال ስራ አምጣ፣ ጓደኞቼ አንተ እዚህ ደረሰ፣ ያ ከአንተ ጋር የነበረው እዚህ ሄደዋል። ما أدري ምን እንዳመጣለት مكانه فقير። لكن ከዕልም ብቻ شياطين الإنس ልክ ሸይጣን ከዕልም ቦታ ከኸይር ሊያወጣህና ሌላ ሊያዘና حرص እንዳለው شياطين الإنس ም ይሆንብሃል ቤተሰብህም ራሱ። لهذا قال الشيخ مقبل رحمه الله في كتاب المصارعة ምን አለ? قال يعني تكلم عن المجتمع ያለንበት ህብረተሰብ ኑሮ ሁኔታ ተናገረና قال: أسرتنا لا تساعد على طلب العلم والمجتمع لا يساعد قال በአሁን ጊዜ ቤተሰብህ ራሱ አያግዝህም ለዕልም። ቀላሉ ነገር ራሱ يعني ሶስት ልጆች ካሏቸው አንዱ ዕልም ላይ ካለ ለምን 13 ልጆች ካሏቸው እንጂ 12ቱ ቢኖር ዕልም ላይ ያለውን ልጅ ናውጣ ማለት ነው የሚቀላቸው። 12ቱን ምንም አይሉም። كم كانوا في ደማጅ ስንት ወንድሞች ነበሩ ደማጅ ስንት ቦታ ይደርሳሉ የተባሉ ኸይር የነበራቸው فهم والله يا إخوان 2 ዓመት መቀመጥ አልቻሉም። ልክ ሄዶ ዕልም ቦታ ሲገባ አፎ አላልኩህም ያኔ ሄዶ ከጓደኛ ያወራል። የት ሄደ ልጅ ሌላ ሀገር ነው ምን እያደረገ ነው እያፈዝ የቀረ ያኔ ብር አይልክም ምንም ተስፋ የለም። አዎ አውጣ ከዛ ቦታ ይላል። خلاص ካልመጣ ልሞት ነው እያሳለኝ ነው እያስነጠሰኝ ነው። ከዛ በኋላ ልክ ወጥቶ ከዛ ቦታ ብቻ ድንበሯን ያቺ እንደተሻገረ ሲያውቅ ሰላም አለይኩም አባቴ፣ አልሐምዱሊላህ ወጥቻለሁ፣ ሳውዲ ነው ያለሁት፣ ፍየሎች ጋር ነው ያለሁት፣ እያገድኩኝ እረኛ ፍየሎቹን ምን ልጄ አንተ ነህ ልጄ፣ እንዳንተ አልወለድኩም፣ ኑር ብቻ ይመቸው። ወላሂ አኽዋና يعني ايش تقول يا أخي كيف صارت الدنيا يعني አባቶች አቅል መሆን ነው ያለባቸው። የፈለገ ብልጭልጭ ልጅህ ቢያመጣልህ ለአፈር ቅርብ ነህ። ከሱ በፊትም ጎብጠሃል እኮ ሽበቶች በዝተዋል። አላሁ አዕለም አንድ አመት ቀርቶሃል፣ 10 አመት ቀርቶሃል። ልጅህን ለማዛ ታደርጋለህ? ልጅህ ዓሊም ይሁን። ዱንያን በአጠቃላይ ቢገዛ ቀብር ውስጥ ሩበማ አንድ ከሱ ተከትሎ አይሄድም። ልጅ ዓሊም ቢሆን ግን ዳኢ ቢሆን ግን ኡማን ቢጠቅም ግን በሰራው ስራ በአጠቃላይ አጅር አንተ ትከብራለህ። ምንም ዱንያ ጎሎ ልትሞት ትችላለህ። ከሰው ልታንስ ትችላለህ በሆነ ሆነ ነገር። ላኪን ያ አኺ ዱንያ ላይ ቆዳህ ቢሞቅህ ሰውነትህ ቢመቻች ጥሩ ብትለብስ ብትበላ ብትጠጣ ከዛ በኋላ የቅያማ ቀን ቀብር ላይ ብታፍ ምን ፋይዳ አለው? ወላሂ ሀከዛ ያ ኢኽዋን። እኔ አንድ ወንድማችን አውቃለሁ፣ አባቱ አክርፎት ነበር። ምንም እኮ አይደለም። ለምን ዒልም ተማርክ? አክርፎ ልክ እዛ ጋር ወጥቶ ያኒ ቆየ። እኔ ታውቃለህ አልተገናኘንም። ከዛ ከጊዜ በኋላ አገኘሁትና የአባት ነገር እንዴት ሆነ ስለው ልክ ወጥቼ ሪያን ነኝ ብዬ ስደውልለት ልጄ ያለኝ አለ። መጀመሪያ እኮ አላውቅም ብሎታል። ውሃ ከዛ ምንም በቃ ችግር የለውም አትላክም ብቻ እዛ ሁን፣ ያው ነገ መላኩ አይቀርም ብሎ ቢያንስ የሆነ ጊዜ እንትን አይልም፣ ቢያንስ መጥቶ መሬቷን አይጠይቀኝም ወይ ቢያንስ አይገፍ። يا إخوان صدق رسول الله صلى الله عليه وسلم لا يزال قلب الكبير شابا في حب اثنين طول الأمل وحب الدنيا. والله يا إخوان የሽማግሌ ትልቅ የሚባል ሰው ቀልቡ ወጣት ከመሆን አይወገድም በሁለት ነገር። አንድ ዱንያ በመውደድ ዱንያ ሲያስብ ለዱንያ ሲም ያኔ አንተ ይሄ ሁሉ ለምትመኘው ለየትኛው ሀያት ነው አሳልፈዋለሁ። ላኪን ዱንያ ሲመኝ ሲፈልግ ወጣት ነው እሱ አርጅቷል፣ ደክሟል። ሩበማ አይታችሁ ከሆነ ሽማግሌዎች ራሳቸው መሳት ደረጃ የደረሱ አሮጊቶች ያኔ ብር እንዴት እንደሚወዱ ለየት ያለ ኪስ እኮ ነው ያላቸው ብር ማስቀመጫ ራሱ ማለት ነው። ያኔ ጥንቃቄ ይሄ ምስኪኑ ሰው ኪሱ ለዚህ ያስቀምጣል፣ እነሱ አይሰራም። ይሄ ፈድሉን በትክክል አውቀውታል መንቀባውን። طيب وطول الامل ሁለተኛው ደግሞ ተስፋ ረጅም ነው። ያኔ ሽማግሌዎች ናቸው፣ ደካሞች ናቸው። አላህ በረካ ያድርግላቸው ያኑር። ላኪን ያኒ خلاص ማወቅ አለብን እኛ አላሁ አለም አላህ ነው የሚያውቀው የትኛው እንደሚቀድም። ላኪን እድሜህ ምክር ነው እኮ አውለም ነዓምርኩም አይተፈከሩ ፊ አንተ ጓደኞች ብዙዎቹ ሄደዋል፣ አብዛኞች ጎረቤቶቹ ሄደዋል፣ ሽማግሌዎች። ስለዚህ እኛ ሳልህ ኢባዳ ቢሆን መስጂድ ውስጥ ነው ማዘውተር፣ ኢባዳ ማብዛት፣ ተስተካክለን መጠበቅ፣ ቁርአን መቅራት። ግን ተስፋ ገና ነው። ያኔ ደክመዋል ምናምን መቶ ምናምን የገቡ ናቸው አሮጊት ወላሂ ደካማ ናቸው ምናምን ሲባል እርሶ እንዴት ነው ምናምን ሲባል ገና አንድ አመት የተወለደ ህፃን ልጅ አለ። አረ የዚህን ልጅ እንትን አቂቃ በላለሁ፣ ይሄ አግብቶ የሚወልደው የልጁን አቂቃ በላለሁ፣ ወሊማው ላይ ደርሳለሁ ይላል። طيب الله ያደርሳችሁ ما في مانع لكن هكذا انتم خلاص يعني እስከ መጨረሻው ማለት ነው። ገና አረ አንዳንዶቹማ በጣም እንትን አላቸው። እንዴት ኖት ማዘር እንዴት ኖት ምናምን አፊያዎት ማሻአላ ደከሙ ሲባል አይወዱም መስሎ አልደከምኩም የ30 ዓመት ወጣት ሆናለሁ ገና ይላል። ወላሂ ይሄ ማቀን አሉ። ተመልከቱ እንዴት እንዳ ቀልባችን ውስጥ ዱንያ እንዳረገው። ስለዚህ አንተ ቤተሰቦች አምጣ፣ ስራ፣ አግዝ፣ እንደዚህ ብታረግ ይገርምሃል። ይሄን ታግለህ ነው የምትማረው። قال شيخ مقبل كما قلت لكم يعني في المصدر المذكور قال أهلنا ما يساعدون على ቤተሰቦች አያግዝም። ቤተሰብ አንተ ልጅ የተማርክ አፈዝክ ቢያንስ ቢያንስ ማለት ነው አዛ ካላረጉ ህልም ውስጥ ሆነህ አልሐምዱሊላህ በል አንተ ኒዕማ ላይ እንዳለ ወቅቶ እነሱ የሚሰጡ ወጪው ምኑ ምኑ ወላሂ ሰብር ታደርጋለህ። አዛ ካላረጉ ኒዕማ ነው። እንድትማር ከለቀቁ እንኳን በምንም በዛም ብለህ ኒዕማ ነው። ثم المجتمع ከዛ ህብረተሰቡም ራሱ ጅህልና በዝቶ ስንት ሐኪም አለ፣ ስንት ስራ የፈታ ማለት ነው። ስንት ኢንጂነር አለ፣ ስንት መድረኤሽ አለ እኮ ተምሮ ተምሮ ስራ የፈታ በጣም ብዙ አለ። ግን አንተን ምን ይልሃል? አንተ የተማረ በጣም ያስፈልግሃል ይለዋል። طيب የቀራ አያስፈልግም? አንድ ዓሊም የለም አገሩ ከአንድ አገር እስክታቋርጥ ዓሊም የለም እኮ ሰዎች ዓሊም መስሎ ዓሊም ስላጡ ሰፈሩ ላይ ያለውን ሻል የሚለውን ዓሊም ብሎ እየያዙ ያኒ ላኪን ማ ዓሊም ኡማ ያስፈልገዋል ልጄ ዓሊም ሁን አይልም።
አይበቃም ወይ አሁን ዘንድሮም እዛው። ፈላ ሐውለ ወላ ቁወተ ኢላ ቢላህ። ለዛ ነው ይሄ ፈድሉላህ መሆኑ ለዕልም መወፈቅ አስለን ዕልም ላይ ሰብር አድርገህ አላህን ስብሓነሁ ወተዓላ እስክትገናኝ መጽናት ይሄ የአላህ ተውፊቅ መሆኑን ታውቃለህ። የአላህ ተውፊቅ መሆኑን ታውቃለህ። ፈላ ተየስ። ያኒ ሁሸይም ብን በሺር ወደሱ ቅሳ ነበር። አልሐምዱሊላህ አልረሳሁትም፣ ተመለስኩኝ። ሁሸይም ብን በሺር የተባለው ጣሊብ العلم ነበር። ልጅ እያለ ወደ ሐዲስ መጅሊሶች ሲመላለስ በተለይ አቡ ሸይበህ ቃዲ ዋስጥ፣ አቡ ሸይበህ ቃዲ ነበር። ሐዲስ ላይ ضعف አለበት እንደምታውቁት። የዋስጥ አገር ቃዲ ማለት መንግስት ማለት ነው። ጊዜው ቃዲ እነሱ ዘንድ يعني كانوا رئيس الوزراء الآن። ሁሸይም በሺር ታመመና አንድ ቀን ይሄ ጣልብ العلم ተማሪ ዕልሙን ሁሉ ሐልቃ ላይ ሁሌ የሚያገኘው ስለነበር ሲያጣው ጠየቀ። ታሞ ነው ሲል ቃዲ ዋስጥ ቤቱ ተነስቶ መጣ። አባቱ አትሂድ የሚለው ማለት ነው። አባቱ ቤት ቃዲ ዋስጥ ቃዲ ሲመጣ አልምም ተጨናነቀ። አባቱ ገባ ወጣ፣ በዚህ ቤት ሊገባ ነው ቃዲው፣ አገሩ፣ መንግስቱ፣ አጃቢው እኛ ቤት መጣ። فقال يا ولدي ما منعتك بعد اليوم፣ ከዛሬ ቀን ጀምሮ አልከለከልህም አለው አባቱ። ቃዲ ዋስጥ ሲመጣ ማለት ከፍ አረገው። ይሄ ተዘየረ በዛው በቃዲ። وهكذا አንተ ربما ያለህበት ብዙ ጊዜ የሚያስቡ ضያع ነው። خلاص ደረሳ ሲባል ድሮ ነው። خلاص ምስኪን የሚበላው የለም። ربما ቀርቶ ቀርቶ ሰዎች ጋር ሄዶ ፊቱን ሸፍኖ ነገር ስጡኝ ብሎ ይላል። ውሃ ከዛው የሚቀይረው ልብስ አይኖርም። የሆነ ነገር ካላረጉ እንትን አይልም፣ አያገባም። ወሩህባንየተ ابتدعوها ربما መነኩሴ መነኩሴ ነው የሚሆነው። እንደዚህ የድሮ በቃ የገሪባነት ስሜት ማለት ነው። እንደዛ አድርገው ነው የሚስሉት የሚያስቡህ ማለት ነው። ላኪን ነገ አንተ ሙሐደራ ስታደርግ ሰዎች አንተ ላይ ተሰባስበው ፈትዋ ብለው አንተ ጋር ሲመጡ ምን ያህል እነሱ እንደተሳሳቱና ያለህበትን ቦታ ሲያውቁ የርዘውን አንክ። አሁን የሚታወቅ ሼክ አለ የመን ላይ ምን ያህል ከባድ እንደሆነ የአባት የእናት ነገር ማለት ነው። የምታውቁት ሼክ ነው። ላኪን ኻስ ነገር ሲሆን ሁሌም ስማቸው እንትን አይልም። ለጠለበ العلم ሲሄድ አባቱ ጠላ፣ አኮረፈ፣ በል ሀጅር አደረገው፣ ዘጋው። ያኒ ሰዎች ያ እኽዋን ሐሺሽ እንትን ቢል አያኮርፉም ልጃቸው። ሐሺሽ ቢያዞር ሐሺሽ ቢሰጣጥ አያኮርፉም። ለዕልም ቃል አላህ ቃል ረሱል ቁርአን ሊያፍዝ ሲሄድ ለምን ቁርአን ልታፍዝ ሄድ ሐዲስ ልታፍዝ ብሎም ያኮርፏል። ምን አይተሃል? ከዛ በኋላ እሱ ደማጅ ተመላለሰ። ብዙ አመት ሄደ። በሄደ ቁጥር ላይ ሊዘይር ይመጣል፣ አያናግረውም አባቱ። ሐታ ሳል خلاص ሽብ يعني ተስፋ ቆረጠ። ቢመጣም አያናግረውም፣ የባሰ አዛ ያደርገዋል። አልሙሂም አንድ ዙር ሲመጣ ትልቅ ከሆነ በኋላ ሼክ ሙሐደራ ተዋወቀለት። አገሩ ላይ ያለው ትልቁ የሚባለው መስጂድ ላይ ነው። አባቱ ዞሮ በሱ እርሻውን ያርሳል። አላህ ይርሐሙ ሞቷል። ስራው ላይ ነው፣ ይቅማል፣ ይወጣል፣ ይወርዳል። ልጁም ስለ ልጁ ኸበርም የለውም። አልሙሂም ሽማግሌዎች የእሱ ጓደኞች ሙሐደራ መኖሩን የሰሙት መጡና ላላና እንጂ ሙሐደራ እንሄዳሉት። የት ነው ሙሐደራ? እዚህ መስጂድ አለ። ማን ነው ሙሐደራው ሲሉት አላወቅም እንዴ አሉት። ሼክ ሁሴን እኮ ነው ያንተ ልጅ ነው አሉት። እኔ ልጅ ነው እንዴ አለ። አዎ። መጣ ከሰው ጋር ምን ይበል እሱ ያኔ ልጄ አልገባም አይልም። አልሙሂም ገብቶ ቁጭ ብሏል። ሶስቱ ይዞ ደስ ብሎታል። የኔ ልጅ እኮ ነው ይሄ ይላል። ሰዎች ሲሰባሰቡት ፈረዲ አንሁ ከዛ በኋላ ከሰው ጋር መቶ ሰላም አለው ልጁን። አልሙሂም ቀና አለበት፣ ተንከባከበው፣ የያዘው ጦር ልጁ ነው ተመልሶ የጦሩ አባቱ። አኺ ጣሊብ العلم يكرمه الله። አንድ ሰው ወደ አላህ ስለተጠጋ ያኔ አላህ ያቸጋግረዋል ብሎ ማሰብ ሱኡ ዘን ቢላህ በአላህ መጥፎ ግምት ነው ይሄ። በል ወደ እሱ ስትጠጋ ከሰው የተሻለ ነው የሚያደርግህ አላህ። ከጓደኞች የተሻለ ከየት አኼራ ቤትን አላህ ሱብሓነሁ ወተዓላ ካገኘ ከሁሉም የተሻልክ ነው። ዱንያም ላይ ወአተቱ ዱንያ ወሂ ራጊባ። فنسأل الله لنا ولكم التوفيق والسداد. نكتفي بهذا النصيحة، قد ذهب الوقت، وإن شاء الله الدرس أيضا بعد العشاء يكون غدا.